بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ሴት ልጅ ስትሰግድ እግሯን ስብስብ ነው የምታደርገው ወይስ ቢያብራሩልኝ ብላ ትላለች። ይህን አርዕስትና አጀንዳ በተመለከተ بين أهل العلم አለመግባባት የተፈጠረበት የሆነ አርዕስትና አጀንዳ ነው። ከፊሎቻቸው ስጁድ በምታደርግበት ጊዜ መሰብሰብ አለባት፣ እንደ ወንድ ሙጃፋህ ማድረግ የለባትም ብለው ይላሉ። بمعنى ማራራቅ ማለት ነው። ሁለት እጆቿን ማራራቅ إلى آخره ማለት ነው። ይህንን ነገር ማድረግ የለባትም እንደ ወንድ ብለው ይላሉ። ከፊሎቻቸው ደግሞ ማራራቅ ነው ያለባት ልክ እንደ ወንድ ማለት ነው። سنة رسول الله عليه الصلاة والسلام እንዲህ ስለሆነ ማለት ነው። نعم ማራራቅ ስለሆነ بين اليدين ማለት ነው። በሁለት እጆች መካከል عند السجود ስጁድ በሚደረግበት ጊዜ በሁለት እጆች መካከል ማራራቅ ማለት ነው። ሙጃፋህ ይህን ነገር ማድረግ ከመልእክተኛው عليه الصلاة والسلام አቅጣጫ የመነጨ የሆነ ሱና ነው። نعم የጸደቀ የሆነ ዘገባ ከመኖሩ አንጻር ማለት ነው። ይህንን ነው ማድረግ ያለባት። ይህም ሐዲት ደግሞ ሴትንም ወንድንም የሚወክል የሆነ ሐዲት ነው ብለው ይላሉ። ወንዶችን ብቻ መሰረት ያደረገ አይደለም፣ ሴቶችንም ይወክላል። الأصل في التشريع الشمول ስለሆነ ማለት ነው። አስሉ መሰረቱ ተሽሪዕን በተመለከተና ኢስላማዊ የሆነውን ድንጋጌ በተመለከተ ማቀፍና መጠቅለል ስለሆነ ማለት ነው። ሴቱንም ወንድንም ነው የሚጠቀልለው። ነገር ግን ለሴቶች ብቻ ኻስ ነው ወይም ሴቶች ሊቀላቀሉ አይችልም በዚህ ሕክም ላይ የሚል ራሱን የቻለ ኻስያ ላይ የሚጠቁምና ልዩ መሆን ላይ የሚጠቁም የሆነ ማስረጃ ያስፈልጋል ብለው ይላሉ። አልኢማሙ አልአልባኒ رحمه الله تعالى صفة صلاة النبي من التكبير إلى التسليم በተሰኘ በሆነው ኪታባቸው የተጓዙት የሆነው ጉዞ ይህን አርእስትና አጀንዳ በተመለከተ ልክ እንደ ወንድ ነው ማድረግ ያለባት። ምንም እሷን ልዩ የሚያደርግ የሆነ ነገር የለም፣ እሷን የሚያስወጣ የሆነ ነገር የለም። ልክ እንደ ወንድ ነው ማድረግ ያለባት اتباعا لسنة رسول الله عليه الصلاة والسلام ብለው ይላሉ። የረሱል عليه الصلاة والسلام ን ሱና ለመከተል ብላ ይህን ነው ማድረግ ያለባት። بمعنى طيب ማራራቅ ማለት ነው፣ መሰብሰብ የለባትም ብለው ይላሉ። والله أعلم። በሁለተኛ ደረጃ ሁለተኛው ጥያቄ ጾመኛ ሁኜ የዋልኩኝ ቀን ቁርአን ስቀራ ምራቅ በጣም ይበዛብኛል፣ እየተፋው ተቸገርኩኝ። እንዲሁም ሶላት ስሰግድም ሳላውቅ ይዋጥብኛል። ጾሙ እና ሶላቴ እንዴት ይታያል ብላ ትላለች እህታችን። ኸይረን በነገራችን ላይ ምራቅ የተሰኘው ጾም አያፈርስም። ምራቅ የተሰኘው ጾም አያፈርስም። አክታ የተሰኘውን በተመለከተ አለመግባባት ተፈጥሯል بين أهل العلم። ምራቅን ግን በተመለከተ ምንም አይነት ኺላፍም የለም بين أهل العلم። ምራቅ የተሰኘው ጾም ያፈርሳል አያፈርስም በሚል ወይም ደግሞ በሚል አርእስት ላይ ማለት ነው ውዝግብ አልተፈጠረም። ነገር ግን አክታ የሚባለው ከምራቅ የተለየ ነው እንደሚታወቀው። አክታ የተሰኘው ግን እሱ ማፍረስ ይችላል ወይስ አይችልም፣ ያፈርሳል አያፈርስም በሚለው አጀንዳ ረገድ አለመግባባት ተፈጥሯል። على الصحيح ከማስረጃ አንጻር ሼኻችን ሙሐመድ ብን ሒዛም في فتح العلام በተሰኘ በሆነ ኪታባቸው ተርጂሕ ያደረጉት አለማፍረሱ ነው። ምክንያቱም ምንም ደሊልና ማስረጃ ስለሌለ ማፍረሱን በተመለከተ ማለት ነው። ከረሱል عليه الصلاة والسلام አቅጣጫ የመነጨ የሆነ ማስረጃ የለም ብለው ነው የሚሉት። ስለዚህ ማስረጃ ካለመኖሩ አንጻር الأصل አለማፍረሱ ስለሆነ ማለት ነው ያፈርሳል የሚል ማስረጃ እስካልመጣ ድረስ አያፈርስም ብለን ነው የምንለው። والله أعلم።